እና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የኮሰረትን 9 አስደናቂ የጤና ጥቅሞችን እነግራችኋለሁ። በአሁኑ ሰዓት በካፕሱልና በዱቄት መልክ ታሽጎ በመላው ዓለም በስፋት አገልግሎት ላይ እየዋለ የሚገኘው ኮሰረት በሀገራችን ከሚገኙና የመድኃኒትነት ይዘት ካላቸው አስገራሚ እጽዋቶች ውስጥ አንዱ ሲሆን በጣም በቀላሉ በሻይ መልክ ተዘጋጅቶ ሊወሰድም የሚችል ነው። ከጤና ጠቀሜታዎቹም ባሻገር ሊወሰድ የሚገባውን መጠንና እነማን ሊርቁት እንደሚገባም በአጭሩ የምናይ ይሆናል። በሀገራዊው አጠራር ኮሰረት፣ በሳይንሳዊው ስሙ ደግሞ ላፒያ አቢሲኒካ እየተባለ የሚጠራው ይህ አስደናቂ ተክል በእስያና በምዕራብ አፍሪካ ባሉ ሀገራትም በመድኃኒትነትና በሻይነት አገልግሎት ላይ ይውላል። ኮሰረት በእኛም ሀገር ከጥንት ዘመን አንስቶ ለተለያዩ ሕክምናዎች የሚያገለግል ቢሆንም በተለይ በከተሞች አካባቢ በስፋት የሚታወቀው ግን የምግብ ቅቤን ለማንጠሪያነትና ለረጅም ጊዜ ለማቆየት ባለው ልዩ ግልጋሎት ነው። ጥናቶችም እንዳረጋገጡት ኮሰረት natural preservative ወይንም ምግቦች ሳይበላሹ እንዲቆዩ የማድረግ ከፍተኛ አቅም ያለው እጽዋት ሲሆን ቅቤንም እስከ 15 ዓመታት ድረስ ሳይበላሽ እንዲቆይ ማድረግ ይችላል። ለማንኛውም ኮሰረት ያሉትን 9 አስደናቂ የጤና ጥቅሞችንና ተያያዥ ጉዳዮችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ።
ዶክተር አዲስ።
አንደኛ፣ ለኮሌስትሮልና የደም ግፊት። በቅርቡ የወጡ ጥናቶች እንደሚያሳዩት ኮሰረትን በሻይ መልክ መጠጣት የደም ግፊትን ለማስተካከልና የ LDL ኮሌስትሮል መጠንን ለመቀነስ በእጅጉ ጠቃሚ ነው። በሳምንት ውስጥ ከ2 እስከ 3 ቀን የኮሰረት ሻይን በመጠጣት ብቻ በአጭር ጊዜ ውስጥ በ systolic የደም ግፊት ልኬት መጠን ላይ ከ10 እስከ 15 ነጥቦች መሻሻልን መመልከት ይቻላል። ይህ በተለይ የደም ግፊት መድኃኒቶችን መውሰድ ሳይጀምሩ በተፈጥሯዊ መንገድ የአመጋገብና የአኗኗር ስርዓትን በማስተካከል ብቻ ችግሩን ለመቆጣጠር ለሚጥሩ ሰዎች ጥሩ አማራጭ ሲሆን፣ መድኃኒት መጠቀም ከጀመራችሁ ግን አብሮ ኮሰረትን መጠቀሙ አይመከርም። በተመሳሳይ ሁኔታ የኮሰረት ሻይ ኮሌስትሮልን ለመቀነስና ለመቆጣጠር የሚጠቅም ከመሆኑም ባሻገር ተያይዘው ለሚከሰቱት የልብ ድካምና ስትሮክ በሽታዎችም የመጋለጥ ዕድልን ዝቅተኛ ያደርጋል። ሁለተኛ፣ ለሆድ ድርቀት። ሌላው የኮሰረት አስገራሚ የጤና ጥቅም የሆድ ድርቀትን በፍጥነት ለማከም የሚያገለግል መሆኑ ነው። ኮሰረት በአንጀት ግድግዳ ላይ የሚደርስ ጉዳትን በማከምና በማለስለስ እንዲሁም አንጀት በበቂ መጠን ውሃ ማግኘት እንዲችል በማድረግ የሆድ ድርቀትን ለመከላከል ያስችላል። የሆድ ድርቀት በተለያዩ ምክንያቶች ሊያጋጥም የሚችል ሲሆን ለአጭር ጊዜ ብቻ የሚከሰት የሆድ ድርቀት ችግር ብዙም አሳሳቢ ላይሆን የከፋ የጤና ችግርም ላያስከትል ይችላል። ነገር ግን ለረጅም ጊዜ የሚቆይ የሆድ ድርቀት ወይንም constipation እንደ ፊንጢጣ ኪንታሮትና የአንጀት ቁስለት ያሉ የተወሳሰቡ የጤና ችግሮችን ይዞ ሊመጣ እንደሚችል መገንዘብ ተገቢ ነው። ስለዚህ የሆድ ድርቀት በሚያጋጥምበት ወቅት በቀላሉ የኮሰረት ሻይን በቤት ውስጥ አዘጋጅቶ መጠጣት ፈጣንና ፍቱን መፍትሄ ይሆናል። ሶስተኛ፣ ለስኳር ህመም። የደም ስኳር መጠን በውፍረትም ሆነ በአጠቃላይ ጤና ላይ ያለውን ከባድ ተጽዕኖ ከዚህ በፊት ማየታችን ይታወሳል። የደም ስኳር መጠንን ለመቀነስና ለመቆጣጠር ከሚረዱት ተፈጥሯዊ መፍትሄዎች ውስጥ ደግሞ አንዱ ኮሰረት ነው። የኮሰረት ሻይን በቀን ለሁለት ጊዜ መጠጣት ከጤናማ የአመጋገብ ስርዓት ጋር ከታገዘ በተለይ prediabetic የሆኑ ሰዎች ችግሩን ለመቀልበስ የሚያደርጉትን ትግል ያፋጥናል። ኮሰረት የአጠቃላይ ግሉኮስ መጠንን ከመቀነስም ባለፈ የሰውነት የኢንሱሊን resistance ን በማሻሻልም ሴሎች በቂ ጉልበት አግኝተው ስራቸውን በሚገባ ማከናወን እንዲችሉ ያደርጋል። እንደሚታወቀው የደም ስኳር መጠንን መቀነስ አብሮ የሰውነት ስብንም በፍጥነት ለመቀነስ ስለሚረዳ በአንድ ድንጋይ ሁለት ወፍ መሆኑን ተረድታችሁ የኮሰረት ሻይን ብታዘወትሩት ይመከራል። አራተኛ፣ ለሳልና ትኩሳት።
ደረቅና ለረጅም ጊዜ የቆየ ሳል የሚያሰቃያችሁ ከሆነ ኮሰረት ስትፈልጉት የነበረው በቀላሉም የምታገኙት ተፈጥሯዊ መፍትሄ መሆኑን ልትገነዘቡ ይገባል። እርግጥ ከጥንትም ጀምሮ ብንብን የሚልና ደረቅ ሳልን ለማስታገስ ኮሰረትን አፍልቶ መታጠን ተመራጭ ከሆኑት መፍትሄዎች ውስጥ አንዱ ቢሆንም፣ ከዛም ባሻገር ግን ኮሰረትን በሻይ መልክ አዘጋጅቶ በቀን ከ2 እስከ 3 ብርጭቆ መጠጣት ሳሉን በፍጥነት ለማስቆም ፍቱን መፍትሄ ይሆናል። ከዚህም በተጨማሪ ከሳል ጋር ተያይዞ የሚከሰት የሰውነት ሙቀት መጨመር ወይንም ትኩሳት ካለ በተመሳሳይ መልኩ የኮሰረት ሻይን መጠጣቱ ጠቃሚ ሲሆን፣ በተለይም በተለያዩ የጤና ምክንያቶች ለሳልም ሆነ ለትኩሳት ማስታገሻ የሚሆኑ መድኃኒቶችን መውሰድ ለማይችሉ ሰዎች ኮሰረት የተሻለው ጤናማ አማራጭ ነው። አምስተኛ፣ ለአጥንት ጤና። ኮሰረት የአጥንትን ጤና ለመጠበቅ በሚጠቅሙ ንጥረ ነገሮች የተሞላ ሲሆን፣ በተለይም ቦሮን በተሰኘውና ለአጥንት እድገትና ጤንነት አስፈላጊ በሆነው ንጥረ ነገር የበለጸገ ነው። ጥናቶች እንዳረጋገጡት ኮሰረት ለአጥንት ጥንካሬን ከማላበስም ባለፈ ከአጥንት መሰንጠቅና ጉዳት ጋር በተገናኘ ለሚመጡ ኢንፌክሽኖች የመጋለጥ ዕድልንም ጠባብ ያደርጋል። በተጨማሪም በአጥንት ጉዳት ወቅት በፍጥነት ለማገገምና ወደ ቀድሞ ብቃት ለመመለስም የኮሰረት ሻይን ከመጠጣትም ባሻገር ታምሶ የተፈላውን የኮሰረት ቅጠል ዱቄት ከጁስ ጋር በመቀላቀል መውሰዱ በእጅጉ ጠቃሚ እንደሆነ ማወቅ ተገቢ ነው። ስድስተኛ፣ ለጉበት ጤና። ጉበትን ከጎጂ ኬሚካሎች ለመጠበቅና ለማጽዳት ከሚረዱት መጠጦች ውስጥ አንዱ የኮሰረት ሻይ ነው። ኮሰረት ባለው ከፍተኛ የ antioxidant ይዘት የተነሳ የጉበት ሴሎች በተለያዩ ኬሚካሎች ሊደርስባቸው ከሚችለው ጉዳት ሽፋን የመስጠት አቅሙ ከፍተኛ ሲሆን፣ የተጎዳ ጉበትንም የማከም ኃይሉ ላቅ ያለ መሆኑን ጥናቶች አመላክተዋል። በተጨማሪም ከባድ የመጠጥ ሱሰኝነትን ተከትሎ በጉበት ላይ የሚደርስ ጉዳትን ለማከምና ለመከላከልም የሚያግዘው ኮሰረት በአይጦች ላይ በተደረገ አንድ ጥናት እንደታየው የአልኮል መርዛማ ኬሚካሎች ጉበት ላይ የሚኖራቸውን ተጽዕኖ ለመቀነስ የኮሰረት ሻይ ተመራጭ መፍትሄ ይሆናል። ሰባተኛ፣ ለሆርሞን መዛባት። ይህ በተለይ ኮሰረት ለሴቶች የሚሰጠው ለየት ያለው ጠቀሜታ ሲሆን፣ የኮሰረት ሻይን ማዘውተር የሆርሞን መዛባትን ለማስተካከል ፍቱን መፍትሄ ነው። ሆርሞኖች chemical messenger ኦች ወይንም በመላው ሰውነት የሚገኙ መልእክተኞች ሲሆኑ፣ በተለያዩ gland ኦች ወይንም እጢዎች አማካኝነት ወደ ደም ዝውውራችን ውስጥ የሚለቀቁም ናቸው። ታዲያ እነዚህ ሆርሞኖች በሰውነታችን ውስጥ የተለያዩ እንቅስቃሴዎችን የመቆጣጠር ኃላፊነትን የሚወጡ ሲሆን፣ የእነዚህ ሆርሞኖች ከመጠን በላይ መመረትም ሆነ ከተፈላጊው መጠን በታች መሆን የተለያዩ የጤና ችግሮችን ያስከትላል። የሆርሞኖች ሚዛን መዛባትን ተከትሎ ከሚከሰቱት ችግሮች መካከል በወር አበባ ወቅት የሚኖር ከባድ ህመምና ለመጸነስ አለመቻል እንዲሁም ከ menopause ወይንም ከማረጥ ሂደት በኋላ የሚኖሩ የአጥንት መሳሳትና የቆዳ ችግሮች ተጠቃሽ ናቸው። ይህን መሰሉ የሆርሞን መዛባት እንዳያጋጥምም ሆነ ከተከሰተ በኋላ በቶሎ ለማስተካከል የኮሰረት ሻይን በሳምንት ከ3 እስከ 4 ጊዜ ለመጠጣት መሞከሩ ተገቢ ይሆናል። ስምንተኛ፣ ለጥርስ ጤና። ሌላው የኮሰረት ጥቅም የጥርስና የአፍ ውስጥ ጤንነትን በቀላሉ ለመጠበቅ የሚረዳ መሆኑ ነው። ኮሰረት በውስጡ ከፍተኛ የ antibacterial ና የ antioxidant ይዘት ያለው በመሆኑ የድድ፣ የጥርስና አጠቃላይ የአፍ ውስጥ ጤና እንዳይጓደል ለማድረግ ያስችላል። ቅድም እንዳልነው ኮሰረት በቅቤ ውስጥ ከሚጨመርበት ምክንያቶች ዋነኛው ሳይበላሽ ለረጅም ጊዜ እንዲቆይ የማድረግ አቅሙ ሲሆን፣ በተመሳሳይ መልኩ በጥርስ መካከልና በምላስ ላይ በመጠራቀም መጥፎ ሽታን የሚፈጥሩ ባክቴሪያዎች እንዳይራቡ የማድረግ አቅሙ ከፍተኛ ነው። በሳምንት 3 ቀን የኮሰረትን ቅጠል ለ24 ሰዓታት በውሃ ውስጥ ከዘፈዘፋችሁ በኋላ በውሃው አፍንና ጥርስን ማጠብ አሊያም የኮሰረት ሻይን በሳምንት ከ3 እስከ 4 ቀን መጠጣት መጥፎ የአፍ ጠረንን ለማስወገድ እንዲሁም የጥርስ ጤንነትን በሚገባ ለመጠበቅ ይጠቅማል። ዘጠነኛ፣ ለመተንፈሻ አካላት ችግሮች። ኮሰረት በአጠቃላይ ለመተንፈሻ አካላት ጤንነት ማለትም ለሳምባና ተያያዥ ችግሮች በሙሉ ፈጣን መፍትሄን መስጠት የሚችል የተፈጥሮ ገጸ በረከት ነው። በአየር ለውጥ የተነሳ በትንፋሽ መተላለፊያዎች ላይ የሚያጋጥሙ ድንገተኛ አለርጂዎችን ለማከም እንዲሁም እንደ sinus ና አስም ያሉት በሽታዎች የሚፈጥሩትን የመታፈን ስሜትን ለማስቀረት የኮሰረት ሻይን በተለይ በቀዝቃዛ ወራት ማዘውተሩ ብልህነት ይሆናል።
እንግዲህ እነዚህ ዋና ዋናዎቹ የኮሰረት የጤና ጠቀሜታዎች ሲሆኑ በተጨማሪም ግን ማንኛውም ቁስል ሲያጋጥም በፍጥነት እንዲደርቅና ኢንፌክሽንም እንዳይከሰት የኮሰረት ዱቄትን በቁስሉ ላይ በማድረግ ፈጣን መፍትሄን ማግኘት ይቻላል። ወደ አጠቃቀሙ ስንመጣ ሁሌም የኮሰረት ሻይ ሲዘጋጅ ከዝንጅብል ጋር አብሮ ቢፈላ ጠቀሜታውን የሚጨምረው ሲሆን ከ5 ዓመት በላይ ከሆኑ ሕፃናት ጀምሮ ማንኛውም ሰው ሊጠቀመውም ይችላል። እርግጥ አንዳንድ የጤና ሁኔታዎችና መድኃኒቶች ኮሰረትን መጠቀም የሚከለክሉበት እድል ስላለ በቋሚነት የምትወስዷቸው መድኃኒቶች ካሉ ኮሰረትን መጠቀም ከመጀመራችሁ በፊት ሐኪማችሁን ልታማክሩት ይገባል። በተለይ ግን ደምን የሚያቀጥኑ ማንኛውንም መድኃኒቶችና የታይሮይድ መድኃኒትን የምትወስዱ ከሆነ የኮሰረት ሻይን መጠቀም አይኖርባችሁም።
ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።